Empowering Parent Grant Program በአይዳሆ State ለወላጆች የሚሰጥ የገንዘብ ድጋፍ ነው። እያንዳንዱ family አነስተኛ ገቢ ያለው መሆን አለበት። ብዙውን ጊዜ ከ75,000 ዳለር በታች ነው። እንግዲህ ይሄ ፕሮግራም በኮቪድ-19 ጊዜ ልጆች በቤታቸው ቁጭ ብለው ሲማሩ በትምህርት አሰጣጡ ላይ በደረሰው ጫና ወይም ወደኋላ የቀሩ መሆን አለባቸው። ስለዚህ እነዚህ ልጆች አሁን ወላጆች የገንዘብ ድጎማ አግኝተው ከመንግስት ትምህርት ቤት ወይም ከህዝብ ትምህርት ቤት ውጪ የሚገኝ እርዳታ እንዲያገኙ፣ ልጆቻቸው በሚደክሙበት እንዲያበረቷቸው፣ በእያንዳንዳቸው ልጆች ፍላጎት እንዲሄድ ተደርጎ የተሰራ ፕሮግራም ነው። ይህ ፕሮግራም ለእያንዳንዱ ልጅ 1,000 ዶላር ይሰጣል። ለቤተሰቡ ጠቅላላ ደግሞ 3,000 ዶላር ይሰጣል። ይሄ አራት ልጆች እና ከአራት ልጆች በላይ ላላቸው ቤተሰቦች ከ3,000 በላይ አይሰጥም። ከፍተኛው የሚሰጠው እርዳታ 3,000 ብቻ ነው። ይህ እርዳታ እንዳልኳችሁ ወላጆች እቤት ውስጥ ራሱ ቁጭ ብለው ልጆቻቸውን tutor ማድረግ ወይም ማስጠናት ከፈለጉ ያ እገዛ ያደርግላቸዋል። የተወሰነ እገዛ ያደርጋል። በእርግጥ የግል ትምህርት ቤት ገብተው በዚህ ገንዘብ ተደግፈው እንዲማሩ አይፈቀድም። ይህ bill በሴኔት 1255 ተብሎ ይታወቃል። አይዳሆ State ትምህርት ወላጆችና ተማሪዎችን ለመርዳት የሚያደርጉት ነው። ኮምፒውተር እንዲገዙ፣ መርጃ የሚሆኑ የትምህርት መጽሐፍትን እንዲገዙ፣ ኢንተርኔት ቤታቸው ከሌለ ኢንተርኔት እንዲያስገቡ፣ ልጆቻቸው ሕክምና የሚፈልጉ ወይም ደግሞ እርዳታ የሚፈልጉ ከሆነ ያንን therapy እንዲያገኙ የሚጠቀሙበት ነው። አስጠኚ መቅጠር ካስፈለገ በዚህ ገንዘብ አስጠኚ ቀጥረው ልጆቻቸው የተሻለ ደረጃ እንዲደርሱ ነው። ይሄ ገንዘብ ትምህርት ቤትም የግል ትምህርት ቤትም ሆነ የመንግስት ትምህርት ቤት ላሉ ተማሪዎች የሚሰራ ነው። ይሄ ገንዘብ ልጆቻቸው ከመዋለ ህፃናት እስከ 12ኛ ክፍል ድረስ ያሉት እንዲጠቀሙ ተደርጎ የተሰራ ነው እና የአይዳሆ State ይህንን bill በማምጣታቸው ብዙ ቤተሰብ ተጠቅመዋል። ባለፈው ዓመት ብቻ 18,000 ቤተሰብ ተጠቅሞበታል። በእርግጥ በሌላው state ሞክሬያለሁ፣ ለማየት ሞክሬያለሁ፣ ያየሁበት የለም። እናንተ ጋር ካለ እስቲ ፈልጉና እዩ፣ እንድትጠቀሙበት ማለት ነው። የአይዳሆ State የሚሰጠውን Empowering Parent Grant Program ይባላል። በዚህ እንድትጠቀሙ ነው። መልካም።